Okay፣ ቅድም part 2 part 1 ላይ እስከ plane select እስከ ማድረግ ሰርተን ነበርን። አሁን የተለያየ feature ኦችን ተጠቅመን እንዴት two dimensional drawing ኦችን እንዴት እንደምንሰራው እናያለን። የተለያዩ አይነት feature ኦች አሉ። Line አለ፣ rectangle፣ slot ኦች አሉ። የተለያየ አይነት slot ኦች አሉ። እዛ circle፣ arc፣ polygon፣ spline፣ ellipse and sketch፣ fillet የሚባሉ አሉ። ስለዚህ እያንዳንዱን ተጠቅመን drawing ኡን ለመስራት ምንድነው click እናደርግበታለን። Click ስናደርግ ጠቆር ይላል። Click መደረጉን እርግጠኛ የምንሆነው በዛ ነው። ስለዚህ click አድርጌ ለምሳሌ ደስ ያለኝን component ወይም feature መስራት ይችላሉ line በመጠቀም ማለት ነው። ስለዚህ ሌላኛው line center line የምለው አንዳንድ እንደ reference ለመጠቀም ወይም construction line ነው አንዳንድ የሚባለው፣ እንደ reference ለመጠቀም ነው እንጂ drawing ኡን ለመስራት አንጠቀምም። Mid point line ከሆነ mid point line ውስጥ ምንድነው አንድ point ላይ click ስናደርግ ወደ አንዱ ስንጎትት equally ወደ ላይ እንትን ይላል ማለት ነው። ከዛ ባለፈ center ኡ የቱ ጋር እንደሆነ እያንዳንዱ drawing ላይ ወይም እያንዳንዱ drawing line ላይ ያሳየናል ማለት ነው። ስለዚህ ይሄ በቀላሉ ያለውን center ኡ ምኑ ጋር እንደሆነ determine እንዲያደርግ ይረዳናል። የተለያየ አይነት rectangle ኦች አሉ። ለምሳሌ እዚህ ጋር corner rectangle፣ አንድ corner ላይ click አድርገን drag ስናደርግ በዚህ መልክ የምንፈልገው size ላይ click አድርገን እንሰራለን ማለት ነው። ሌላኛው ደግሞ center ምንድነው? አንድ ቦታ ላይ click ስናደርግ ከ center ነው የሚጀምረው ማለት click ያደረግንበት point center ትሆናለች ማለት ነው። እንደዚህ ደግሞ three point፣ ለምሳሌ inclined rectangle ለመስራት ከፈለኩኝ እንደዚህ በቀላሉ ሶስት point በመጠቀም ቀጥ ያለውንም ከፈለኩኝ ቀጥ አድርጌ እንደዚህ መስራት እችላለሁ ማለት ነው። ስለዚህ ጥቅሙ ይሄ ነው። ለምሳሌ two point three point center የሚባለው ከ center እንደዚህ ይጀምራል ማለት ነው። ሌላኛው slot ነው። Slot ለምሳሌ slot በዚህ መልክ ቀላሉ እንሰራለን። የተለያዩ አይነት slot ኦች አሉ። በዚህ አሁን ባሳየሁት መሰረት ሁሉንም መስራት ይቻላል ማለት ነው። ስለዚህ circle ለመስራትም circle ላይ click አድርገን የምንሰራበት ወይ window ላይ click አድርገን እንሰራለን ማለት ነው። እንደዚሁም ደግሞ arc ም ለመስራት ከፈለግን center point ኡን select እናደርጋለን። Start point ኡን select ካደረግን በኋላ በዚህ መልክ arc ኡን መስራት እንችላለን። ሌላ polygon ነው። ለምሳሌ bolt head የ polygon shape ያላቸው drawing ኦችን ለመስራት ወይ የብሎን ጭንቅላቱን ለመስራት ከፈለግን polygon እንጠቀማለን። Spline line እንደዚህ ደግሞ ወጣ ገባ ያሉትን feature ኦችን ለመስራት እና ellipse ም እንደዚህ ellipse shape ያላቸው drawing ኦችን ለመስራት። እዚች ጋር sketch and fillet የምትባለው አንደኛው ነው። Fillet ወይንም chamfer automatically ለማድረግ የምንጠቀምበት ነው። ለምሳሌ አንድ ጥግ ላይ click አድርገን automatically fillet radius ያደርግልናል ማለት ነው። ይህንን radius ለምን ለመቀየር ከፈለግን እዚች ጋር በግራ በኩል አለ፣ እዛ ላይ adjust እናደርጋለን ማለት ነው። Adjust እናደርጋለን። ሌላው trim የምትለው ነች። Trim ማለት መቁረጥ ነው። Totally የማያስፈልጉ line ኦችን ለመቁረጥ ነው የምንጠቀመው። ለምሳሌ trim ላይ click ሲያደርግ power trim፣ corner trim፣ trim away inside and trim away የተለያዩ ኦፕሽኖችን በዚህ መልክ ይሰጣል ማለት ነው። ለምሳሌ አንድ point ላይ እንዲህ click ሲያደርግ እስከ መገናኛ ድረስ ያለው ቆርጦ ያነሳልናል ማለት ነው። ስለዚህ ይሄ generally ጥቅሙ ይሄንን ነው፣ ቆርጦ ለማንሳት ነው ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግ እንዳትረሱ።